መጽሐፈ ነህምያ ምዕራፍ 1። የኬልቅያ ልጅ የነህምያ ቃል። በ20ኛው ዓመት በካሴሎ ወር እንዲህ ሆነ። እኔ በሱሳ ግንብ ሳለሁ ከወንድሞቼ አንዱ ሐናኒ ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። ከእርሱም ጋር ሌሎች ሰዎች ከይሁዳ መጡ። እኔም የዳኑትን ከምርኮም የተረፉትን የአይሁድን ነገር የኢየሩሳሌምንም ነገር ጠየቅኳቸው። እነርሱም በዚያ ስፍራ ያሉት ከምርኮ የተረፉት ቅሬታዎች በታላቅ መከራና ስድብ አሉ፣ የኢየሩሳሌምም ቅጥር ፈርሷል፣ በሮቿም በእሳት ተቃጥለዋል አሉኝ። ይህንንም ቃል በሰማሁ ጊዜ ተቀምጬ አለቀስኩ፣ አያሌ ቀንም አዝን ነበር። በሰማይም አምላክ ፊት እጾምና እጸልይ ነበር። እንዲህም አልኩ፦ አቤቱ የሰላም አምላክ ሆይ፣ ለሚወዱህና ትእዛዝህን ለሚያደርጉ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና የተፈራህ አምላክ ሆይ፣ እኔ ባሪያህ ዛሬ በፊትህ ስለ ባሪያዎችህ ስለ እስራኤል ልጆች ሌሊትና ቀን የምጸልየውን ጸሎት ትሰማ ዘንድ ጆሮዎችህ ያድምጡ፣ ዓይኖችህም ይከፈቱ። በአንተ ላይም ያደረግነውን የእስራኤልን ልጆች ኃጢአት ላንተ እንናዘዛለን። እኔም የአባቴም ቤት በድለናል፣ እኛም በአንተ ላይ እጅግ ክፉ ሠርተናል። ለባሪያህም ለሙሴ ያዘዝከውን ትእዛዝና ሥርዓት ሕጉንም አልጠበቅንም። አሁንም ለሙሴ ለባሪያህ እንዲህ ስትል ያዘዝሃትን ነገር አስብ፦ ብትበድሉም በአሕዛብ መካከል እበትናችኋለሁ። ወደ እኔ ብትመለሱ ግን ትእዛዜንም ብትጠብቁ ብታደርጓትም፣ ምንም ከእናንተ ሰዎች እስከ ሰማይ ዳርቻ ቢበተኑ ከዚያ እሰበስባችኋለሁ፣ ስሜም ይኖርበት ዘንድ ወደ መረጥኩት ስፍራ አመጣቸዋለሁ። እነዚህም በታላቅ ኃይልህና በብርቱ እጅህ የተቤዠሃቸው ባሪያዎችህና ሕዝብህ ናቸው። ጌታ ሆይ፣ ጆሮህ የባሪያህን ጸሎት፣ ስምህንም ይፈሩ ዘንድ የሚወዱትን የባሪያዎችህን ጸሎት ያድምጥ። ዛሬም ለባሪያህ አከናውንለት፣ በዚህም ሰው ፊት ምሕረትን ስጠው። እኔም ለንጉሡ ጠጅ አሳላፊ ነበርሁ። ምዕራፍ 2። በንጉሡ በአርጤክስስ በ20ኛው ዓመተ መንግሥት በኒሳን ወር የወይን ጠጅ በፊቱ ነበር። ጠጁንም አንስቼ ለንጉሡ ሰጠሁት። በፊቱም ሌላ ሰው አልነበረም። ንጉሡም ሳትታመም ፊትህ ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ አይደለም አለኝ። እጅግም ብዙ አድርጌ ፈራሁ። ንጉሡንም ንጉሡ ለዘላለም ይኑር፣ የአባቶቼ መቃብር ያለባት ከተማ ተፈትታለችና በሮቿም በእሳት ተቃጥለዋልና ፊቴ ስለምን አያዝን አልሁት። ንጉሡም ምን ትለምነኛለህ አለኝ። እኔም ወደ ሰማይ አምላክ ጸለይሁ። ንጉሡንም ንጉሡን ደስ ቢያሰኝህ ባሪያህም በፊትህ ሞገስ ቢያገኝ እሠራው ዘንድ ወደ ይሁዳ ወደ አባቶቼ መቃብር ከተማ ስደደኝ አልኩት። ንግሥቲቱም በአጠገቡ ተቀምጣ ሳለች ንጉሡ መንገድህ እስከ መቼ ድረስ ይሆናል? መቼስ ትመለሳለህ? አለኝ። ንጉሡም ይሰደኝ ዘንድ ደስ አለው። እኔም ጊዜውን ነገርሁት፣ እርሱም አሰናበተኝ። ንጉሡንም ንጉሥ ደስ ቢለው እስከ ይሁዳ ሀገር እንዲያደርሱኝ በወንዝ ማዶ ላሉት ገዦች ደብዳቤ ይሰጠኝ፣ በቤቱም አጠገብ ላለው ለግንብ በሮች፣ ለከተማውም ቅጥር፣ ለምገባበትም ቤት እንጨት እንዲሰጠኝ ለንጉሡ ዱር ጠባቂ ለአሳፍ ደብዳቤ ይሰጠኝ አልሁት። ንጉሡም ሁሉን ሰጠኝ፣ የከበረች የአምላኬ እጅ ከእኔ ጋር ነበረችና። በወንዙም ማዶ ወዳሉት ሀገረ ገዦች መጥቼ የንጉሡን ደብዳቤዎች ሰጠኋቸው። ንጉሡም ከእኔ ጋር የሠራዊቱን አለቆችና ፈረሰኞች ልኮ ነበር። ሖሮናዊውም ሰንባላጥና አገልጋዩ አሞናዊው ጦብያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ። ወደ ኢየሩሳሌምም ደረስሁ። በዚያም 3 ቀን ተቀመጥኩ። በሌሊትም ተነሣሁ፣ ከእኔም ጋር ጥቂት ሰዎች ነበሩ። እግዚአብሔርም ለኢየሩሳሌም አደርገው ዘንድ በልቤ ያኖረውን ለማንም አላስታወቅኩም። ተቀምጬበት ከነበረው እንስሳ በቀር ከእኔ ጋር ምንም እንስሳ አልነበረም። በሸለቆውም በር ወጣሁ፣ ወደ በለስም ምንጭና ወደ ጉድፍ መጣያው በር ሄድኩ። የፈረሰውንም የኢየሩሳሌምን ቅጥር በእሳትም የተቃጠሉትን በሮቿን ተመለከትኩ። ወደ ምንጩም በርና ወደ ንጉሡም መዋኛ አለፍሁ። ተቀምጬበት የነበረው እንስሳም የሚያልፍበት ስፍራ አልነበረም። በሌሊትም በፋፋው በኩል ወጥቼ ቅጥሩን ተመለከትሁ።
በሸለቆውም በር ገባሁ፣ እንዲሁም ተመለስኩ። ጠባቆች ግን ወዴት እንደሄድሁ ምን እንዳደረግኩም አላወቁም ነበር። ለአይሁድና ለካህናቱ ለታላላቆችና ለሹማሞችም ሥራም ይሠሩ ለነበሩ ለሌሎች እስከዚያ ጊዜ ገና አልተናገርሁም ነበር። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንሥራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። ተነሱ እንሥራ አልኳቸው። እጆቻቸውንም ለበጎ ሥራ አበረቱ። ሖሮናዊውም ሳንባላጥ፣ አገልጋዩም አሞናዊው ጦብያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውንም ወደ እኛ መጡና ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሡ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ንጹሐን ባሪያዎቹ ተነስተን እንሠራለን። እናንተ ግን በኢየሩሳሌም ዕድል ፈንታና መብት መታሰቢያም የላችሁም አልኳቸው። ምዕራፍ 3። ታላቁም ካህን ኤልያሴብና ወንድሞቹ ካህናት ተነስተው የበግ በር ሠሩ፣ ቀደሱትም፣ ሳንቃዎቹንም አቆሙ። እስከ 100 ግንብና እስከ ሐናንኤል ግንብ ድረስ ቀደሱት። ባጠገባቸውም የአምሪ ልጅ የዘኩር ልጆች ሠሩ። የአሰናሃ ልጆችም የዓሣ በር ሠሩ። ሰረገሎችንም አኖሩ፣ ሳንቃዎችንም አቆሙ፣ ቁልፎችንና መወርወሪያዎችንም አደረጉ። ባጠገባቸውም የቆስ ልጅ የኡሪያ ልጅ ሚራሞት ይሠራ ጀመር። ባጠገባቸውም የሚዜዜቤል ልጅ የበራክያ ልጅ ሚሱላም ይሠራ ጀመረ። ባጠገባቸውም የባሃና ልጅ ሳዶቅ ይሠራ ጀመረ። ባጠገባቸውም ተቁሔያውያን ይሠሩ ጀመሩ። ታላላቆቻቸው ግን ለሥራው አንገታቸውን አላዋረዱም። የፋሴሐ ልጅ የዮዳሄና የቦስድያ ልጅ ሜሱላም አሮጌውን በር አደሱ። ሰረገሎቹን አኖሩ፣ ሳንቃዎቹንም አቆሙ፣ ቁልፎቹንና መወርወሪያዎችንም አደረጉ። ባጠገባቸውም ገባዖናዊው መልጥያና ሜሮናታዊው ያዴን እስከ ወንዙም ማዶ አለቃ ግዛት የሆኑ የገባዖንና የሜሴፋ ሰዎች ሠሩ። ባጠገባቸውም ወርቅ አንጥረኛው የሐሬያ ልጅ ዑዝኤል ሠራ። ባጠገቡም ከሽቱ ቀማሚዎች የነበረ ሐናንያ ሠራ። እስከ ሰፊው ቅጥር ድረስ ኢየሩሳሌምን ጠገኑ። ባጠገባቸውም የኢየሩሳሌም ግዛት እኩሌታ አለቃ የሆር ልጅ ራፋያ ሠራ። ባጠገባቸውም የኤርማፍ ልጅ ይዳያ በቤቱ አንጻር ያለውን ሠራ። ባጠገቡም የአሰብንብሔም ልጅ ሐጡስ ሠራ። የካሬም ልጅ መልክያ፣ የፋሐት ሞዓብ ልጅም አሱብ ሌላውን ክፍልና የእቶኑን ግንብ ሠሩ። ባጠገባቸውም የኢየሩሳሌም ግዛት እኩሌታ ገዢ የአሎኤስ ልጅ ሰሎምና ሴቶች ልጆቹ ሠሩ። ሐኖንና የዛናን ሰዎችም የሸለቆውን በር አደሱ፣ ሠሩት፣ ሳንቃዎችንም አቆሙ፣ ቁልፎቹንና መወርወሪያዎችንም አደረጉ። ደግሞም እስከ ጉድፍ መጣያ በር ድረስ 1000 ክንድ የሚሆን ቅጥር ሠሩ። የቤት ሐክሬምም ግዛት ገዢ የሬካብ ልጅ መልክያ ከወንድሞቹና ከልጆቹ ጋር የጉድፍ መጣያውን በር ሠራ፣ ከደነው፣ ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎችንም አደረገ። የመሴፋ ገዢ የኮልሐዜ ልጅ ሰሎም የምንጩን በር አደሰ፣ ሠራው፣ ከደነውም፣ ሳንቃዎቹንም አቆመ፣ ቁልፎቹንና መወርወሪያዎችንም አደረገ። ከዳዊትም ከተማ እስከሚወርደው ደረጃ ድረስ በንጉሡ አትክልት አጠገብ ያለውን የመዋኛ ቅጥር ሠራ። ከእርሱም በኋላ የቤሶር ግዛት እኩሌታ ገዢ የዓዛቡህ ልጅ ነህምያ በዳዊት መቃብር አንጻር እስካለው ስፍራ እስከ ተሠራውም መዋኛ እስከ ኃያላኑም ቤት ድረስ ሠራ። ከእርሱም በኋላ ሌዋውያንና የባኒ ልጅ ሬሁም ሠሩ። ባጠገባቸውም የቅዒላ ግዛት እኩሌታና የአውራጃዎቿ ገዢ አሳብያ ሠራ። ከእርሱም በኋላ የቅዒላ ግዛት እኩሌታ ገዢ የአንሄዳድ ልጅ ቤኒና ወንድሞቹ ሠሩ። ባጠገቡም የሜሴፋ ገዢ የኢያሱ ልጅ ዓዙር በማዕዘኑ አጠገብ በመወጣጫው ግንብ አንጻር ያለውን ሌላውን ክፍል ሠራ። ከእርሱም በኋላ የዘቡር ልጅ ባሮክ ከማዕዘኑ ጀምሮ እስከ ታላቁ ካህን እስከ ኤልያሴብ ቤት መግቢያ ድረስ ያለውን ክፍል ተግቶ ሠራ። ከእርሱም በኋላ የአቆስ ልጅ የኡሪያ ልጅ ሜራሞት ከኤልያሴብ ቤት መግቢያ ጀምሮ እስከ ኤልያሴብ ቤት መውጫ ድረስ ያለውን ክፍል ሠራ። ከእርሱም በኋላ የአካባቢው ሰዎች ካህናቱ ሠሩ። ከእነርሱም በኋላ ብንያምና አሴብ በቤታቸው አንጻር ያለውን ሠሩ። ከእነርሱም በኋላ የሐናንያ ልጅ የመዓስያ ልጅ ዓዛርያስ በቤቱ አጠገብ ያለውን ሠራ። ከእርሱም በኋላ የኤንሂዳድ ልጅ ባኒ ከዓዛርያስ ቤት ጀምሮ እስከ ማዕዘኑ እስከ ግንቡ መዞሪያ ድረስ ያለውን ሌላውን ክፍል ሠራ። የኡዛይ ልጅ ፋልል በማዕዘኑ አንጻር ያለውንና በዘበኞች አደባባይ አጠገብ ከላይኛው የንጉሡ ቤት ወጥቶ የቆመውን ግንብ ሠራ። ከእርሱም በኋላ የፋሮስ ልጅ ፈዳያ ሠራ። ናታኒምም በኦፌል በውኃው በር አንጻር በምሥራቅ በኩል ወጥቶ በቆመው ግንብ አጠገብ እስካለው ስፍራ ድረስ ተቀመጡ። ከእርሱም በኋላ ተቁሔያውያን ወጥቶ በቆመው በታላቁ ግንብ አንጻር ያለውን እስከ ኦፌል ቅጥር ድረስ ያለውን ክፍል ሠሩ። ከፈረሶች በር በላይ ካህናቱ እያንዳንዳቸው በየቤታቸው አንጻር ሠሩ። ከዚያም በኋላ የሄሜር ልጅ ሳዶቅ በቤቱ አንጻር ያለውን ሠራ። ከእርሱም በኋላ የምሥራቁ በር ጠባቂ የሴኬንያ ልጅ ሰማያ ሠራ። ከእርሱም በኋላ የሰሎምያ ልጅ ሐናንያና የሴሌፍ ስድስተኛው ልጁ ሐኖን ሌላውን ክፍል ሠሩ። ከዚያም በኋላ የበራክያ ልጅ ሜሱላም በሙዳየ ምጽዋቱ አንጻር ያለውን ሠራ። ከእርሱም በኋላ የሰራፌል ልጅ መልክያ እስከ ናታኒምና እስከ ነጋዴዎቹ ቤት ድረስ በሐሜፍቃድ በር አንጻር ያለውን እስከ ማዕዘኑ መውጫ ድረስ ሠራ። ከማዕዘኑም መውጫ ጀምረው እስከ በጎቹ በር ድረስ ወርቅ አንጥረኞችና ነጋዴዎች ሠሩ። ምዕራፍ 4። ነህምያ ጠላቶቹን እንደ ተቋቋመ። ሰንባላጣም ቅጥሩን እንደ ሠራን በሰማ ጊዜ እጅግ ተቆጣ፣ ተበሳጨም። በአይሁድም ሳቀባቸው። በወንድሞቹና በሰማርያ ሠራዊትም ፊት ከተማቸውን የሚሠሩ እነዚህ ደካሞች አይሁድ ኃይላቸው ምንድር ነው? ይተውላቸዋልን? ይሠዋሉን? በአንድ ቀንስ ይጨርሳሉን? የተቃጠለውንስ ድንጋይ ከፍርስራሹ መልሰው ያድኑታልን? ብሎ ተናገረ። አሞናዊውም ጦብያ ወደ እርሱ ቀርቦ በድንጋይ በሚሠሩት ቅጥራቸው ላይ ቀበሮ ቢወጣበት ያፈርሰዋል አለ። አምላካችን ሆይ ተንቀናልና ስማ፣ ስድባቸውን በራሳቸው ላይ መልስባቸው። በምርኮ ሀገር ለብዝበዛ አሳልፈህ ስጣቸው፣ በደላቸውንም አትክደን፣ ኃጢአታቸውም ከፊትህ አይደምሰስ፣ በሠራተኞች ፊት አስቆጥተውሃልና። ቅጥሩንም ሠራን፣ ቅጥሩም ሁሉ እስከ እኩሌታው ድረስ ተጋጠመ፣ ሕዝቡ ከልቡ ይሠራ ነበርና። ሰንባላጥና ጦብያም ዓረባውያንም አሞናውያንም አዞጣውያንም የኢየሩሳሌም ቅጥር እየታደሰ እንደሄደ የፈረሰውም ሊጠገን እንደ ተጀመረ በሰሙ ጊዜ እጅግ ተቆጡ። መጥተውም ኢየሩሳሌምን ይወጉና ያፈርሷት ዘንድ ሁሉም በአንድነት ተሰባሰቡ። እኛም ወደ አምላካችን ጸለይን። ከእነርሱም የተነሣ በአንጻራቸው ተጠባባቂዎችን በሌሊትና በቀን አደረግን። ይሁዳም የተሸካሚዎች ኃይል ደከመ፣ ፍርስራሹም ብዙ ነው፣ ቅጥሩንም እንሠራ ዘንድ አንችልም አሉ። ጠላቶቻችንም ወደ መካከላቸው እስክንመጣና እስክንገላቸው ድረስ ሥራቸውንም እስክናስተጓጉል ድረስ አያውቁም አያዩም አሉ። በአጠገባቸውም የተቀመጡት አይሁድ መጥተው ከስፍራው ሁሉ ይመጡብናል ብለው 10 ጊዜ ነገሩን። ከቅጥሩም በስተኋላ በኩል ባለው በታችኛው ክፍል በሰዋራ ስፍራ ሰይፋቸውንና ጦራቸውን ቀስታቸውንም አስይዤ ሕዝቡን በየወገናቸው አቆምኋቸው። አይቼም ተነሣሁ። ታላላቆቹንና ሹማምንቶቹንም የቀረውትንም ሕዝብ አትፍሯቸው፣ ታላቁንና የተፈራውን አምላካችንን አስቡ፣ ስለ ወንድሞቻችሁም፣ ስለ ወንዶች ሴቶች ልጆቻችሁም፣ ስለ ሚስቶቻችሁም፣ ስለ ቤቶቻችሁም ተዋጉ አልኳቸው። ጠላቶቻችንም እንዳወቅንባቸው እግዚአብሔርም ምክራቸውን ከንቱ እንዳደረገው ሰሙ። እኛም ሁላችን ወደ ቅጥሩ እያንዳንዳችን ወደ ሥራችን ተመለስን። ከዚያም ቀን ጀምሮ እኩሌቶቹ ብላቴኖች ሥራ ይሠሩ ነበር። እኩሌቶችም ጋሻና ጦር ቀስትና ጥሩርም ይዘው በፊትና በኋላ ይጠብቁ ነበር። አለቆቹም ከይሁዳ ቤት ሁሉ በላይ ይቆሙ ነበር። ቅጥሩንም የሚሠሩትና ሸክም ተሸካሚዎቹ በአንድ እጃቸው ይሠሩ ነበር፣ በአንድ እጃቸውም የጦር መሣሪያቸውን ይይዙ ነበር። አናጢዎቹም ሁሉ እያንዳንዱ ሰይፉን በወገቡ ታጥቆ ይሠራ ነበር። ቀንደ መለከትም የሚነፉ በአጠገቤ ነበረ። ታላላቆቹንና ሹሞቹን የቀሩትንም ሕዝብ ሥራው ታላቅና ሰፊ ነው፣ እኛም በቅጥሩ ላይ ተበታትነናል፣ አንዱም ከሁለተኛው ርቋል። የቀንደ መለከቱን ድምፅ ወደምትሰሙበት ስፍራ ወደዚያ ወደ እኛ ተሰብሰቡ፣ አምላካችን ስለ እኛ ይዋጋል አልኋቸው። ሥራውንም እንሠራ ነበር። ከማለዳ ወገግታም ጀምሮ ከዋክብት እስኪወጡ ድረስ እኩሌቶቹ ጦር ይይዙ ነበር። ደግሞም በዚያን ጊዜ ሕዝቡን ሁላችሁ ከብላቴኖቻችሁ ጋር በኢየሩሳሌም ውስጥ እደሩ፣ በሌሊትም ጠባቆች ሁኑልን፣ በቀንም ስሩ አልኋችሁ። እኔና ወንድሞቼም ብላቴኖቼም በኋላዬም የነበሩት ጠባቂዎች ልብሳችንን አናወልቅም ነበር። ወደ ውሃ ስንሄድ መሣሪያችንን እንደ ታጠቅን እንሄድ ነበር። ምዕራፍ 5። በወንድሞቻቸውም በአይሁድ ላይ ትልቅ የሕዝቡና የሚስቶቻቸው ጩኸት ሆነ። ከወንዶችና ሴቶች ልጆቻችን ጋር ብዙዎች ነን፣ በልተንም በሕይወት እንድንኖር እህልን እንሸምት የሚሉ ነበሩ። ከራብ የተነሳም እህልን እንሸምት ዘንድ እርሻችንንና ወይናችንን ቤታችንንም አስይዘናል የሚሉ ነበሩ። ሌሎችም ንጉሡ ግብር እርሻችንንና ወይናችንን አስይዘን ገንዘብ ተበድረናል፣ አሁንም ሥጋችን እንደ ወንድሞቻችን ሥጋ ልጆቻችንም እንደ ልጆቻቸው ናቸው። እነሆም ወንዶችና ሴቶች ልጆቻችን ባሪያዎች ይሆኑ ዘንድ ሰጥተናል። ከሴቶችም ልጆቻችን ባሪያዎች ሆነው የሚኖሩ አሉ። ታላላቆችም እርሻችንንና ወይናችንን ይዘዋልና ልናድናቸው አንችልም የሚሉ ነበሩ። እኔም ጩኸታቸውንና ይህንን ቃል በሰማሁ ጊዜ እጅግ አዘንሁ፣ በልቤም አሰብሁ። ታላላቆቹንና ሹማምንቶቹንም ሁላችሁ እያንዳንዳችሁ ወለድ ትወስዳላችሁ ብዬ ተጣላኋቸው። ትልቅም ጉባኤ ሰበሰብኋቸው። እኔም ለአሕዛብ የተሸጡትን ወንድሞቻችንን አይሁድን በፈቃዳችን ተቤዥን፣ እናንተስ ወንድሞቻችሁን ትሸጣላችሁን? እነርሱስ ለእኛ የተሸጡ ይሆናሉን? አልኳቸው። እነርሱም ዝም አሉ፣ መልስ አላገኙም። ደግሞም አልሁ፣ የምታደርጉት ነገር መልካም አይደለም። ጠላቶቻችን አሕዛብ እንዳይሰድቡን አምላካችንን በመፍራት ትሄዱ ዘንድ አይገባችሁምን? እኔ ደግሞ ወንድሞቼም ብላቴኖቼም ገንዘብና እህል ለእነርሱ አበድረናል። እባካችሁ ይህንን ወለድ እንተውላቸው። እርሻቸውን የወይናቸውንና የወይራቸውን ቦታ ቤታቸውንም ከእነርሱም የወሰዳችሁትን ገንዘብና እህሉን ወይን ጠጁንና ዘይቱን እባካችሁ ዛሬ መልሱላቸው። እነርሱም እንመልስላቸዋለን፣ ከእነርሱም ምንም አንሻም፣ እንደ ተናገርህ እንዲሁ እናደርጋለን አሉ። ካህናቱንም ጠርቼ እንደዚህ ነገር ያደርጉ ዘንድ አማልኋቸው። ደግሞም ልብሴን አራገፍኩና ይህንን ነገር የማያደርገውን ሰው ከቤቱና ከሥራው እንዲሁ እግዚአብሔር ያራግፈው፣ እንዲሁ የተራገፈና ባዶ ይሁን አልሁ። ጉባኤውም ሁሉ አሜን አሉ፣ እግዚአብሔርንም አመሰገኑ። ሕዝቡም እንደዚህ ነገር አደረጉ። ንጉሡም በይሁዳ ምድር ላይ አለቃ እሆን ዘንድ ካዘዘኝ ጊዜ ጀምሮ ከንጉሡ ከአርጤክስስ ከ20ኛው ዓመት እስከ 30ኛው ዓመት ድረስ 12 ዓመት ያህል እኔና ወንድሞቼ ለአለቃ የሚገባውን ቀለብ አልበላንም። ከእኔ አስቀድመው የነበሩት አለቆች ግን በሕዝቡ ላይ አክብደው ነበር። ስለ እንጀራውና ስለ ወይኑ 40 ሰቅል ብር ይወስዱ ነበር። ሌሎቻቸውም ደግሞ በሕዝቡ ላይ ይሠለጥኑ ነበር። እኔ ግን እግዚአብሔርን ስለፈራሁ እንዲህ አላደረግኩም። ደግሞም የቅጥሩን ሥራ ሠራሁ፣ እርሻም አልገዛሁም። ብላቴኖቼም ሁሉ ወደዚያው ወደ ሥራው ተሰበሰቡ። ደግሞም በዙሪያችን ካሉት አሕዛብ ወደ እኛ ከመጡት ሌላ ከአይሁድና ከሹሞቹ 150 ሰዎች በገበታዬ ነበሩ። ለአንድ ቀን አንድ በሬና 6 የሰቡ በጎች፣ አንድ ፍየልም፣ በ10 ቀንም ልዩ ልዩ ዓይነት ወይን ጠጅ ይዘጋጅልን ነበር። ነገር ግን አገዛዝ በሕዝቡ ላይ ከብዶ ነበርና ለአለቃ የሚገባውን ቀለብ አልሻም ነበር። አምላኬ ሆይ ለዚህ ሕዝብ ያደረግሁትን ሁሉ ለበጎነት አስብልኝ። ምዕራፍ 6። በነህምያ ላይ የተደረገ ሴራ። እንዲህም ሆነ፣ ቅጥሩን እንደ ሠራሁ ከፍራሹም አንዳች እንዳልቀረበት ሰንባላጥና ጦቢያ አረባዊውም ጌሳም የቀሩትን ጠላቶቻችንን ስሙ። ነገር ግን እስከዚያ ድረስ በበሮቹ ውስጥ ሳንቃዎቹን አላቆምሁም ነበር። ሰንባላጥና ጌሳም መጥተህ በኦኖ ቁላ ውስጥ ባሉት መንደሮች እንገናኝ ብለው ላኩብኝ። ነገር ግን ክፉ ያደርጉብኝ ዘንድ ይመክሩ ነበር። እኔም እንዲህ ስል መልእክተኞችን ላኩባቸው። እኔ ታላቅ ሥራ እሠራለሁ፣ እወርድ ዘንድም አይቻለኝም። ስለምን ወደ እናንተ በመምጣቴና በመውረዴ ሥራው ይስተጓጎላል? ሥራውን እንደፈጸምኩ እመጣለሁ። እንዲህም ቃል አራት ጊዜ ላክብኝ። እኔም እንደ ፊተኛው ቃል መለስሁላቸው። ሰንባላጥም እንደ ፊተኛው ብላቴናውን አምስተኛ ጊዜ ላክብኝ። በእጁም ውስጥ እንዲህ የሚል ግልጥ ደብዳቤ ነበረ። አንተና አይሁድ ዓመፃ እንድታስቡ ስለዚህም ቅጥሩን እንድትሠራ ንጉሣቸውም ትሆን ዘንድ እንድትወድ በአሕዛብ ዘንድ ተሰምቶአልና። ደግሞም ንጉሥ በይሁዳ አለ ብለው ስለ አንተ በኢየሩሳሌም ይናገሩ ዘንድ ነቢያትን አቁመሃል። አሁንም ለንጉሡ ይህንን ቃል ያውሩለት። እንግዲህ መጥተህ በአንድነት እንማከር። እኔም አንተ ከልብህ ፈጥረኸዋል እንጂ እንደ ተናገርኸው ነገር አይደለም ብዬ ላኩበት። እነርሱም ሁሉ ሥራውን እንዳይፈጽም እጃቸው ይደክማል ብለው አስፈራሩን። ስለዚህም እጆቼን አበረታሁ። እኔም ወደ መሄጣብኤል ልጅ ወደ ዶልያ ልጅ ወደ ሴማይ ቤት ገባሁ። እርሱም ተዘግቶ ነበርና በእግዚአብሔር ቤት በመቅደሱ ውስጥ እንግባ፣ የመቅደሱንም ደጆች እንዝጋ፣ እነርሱ በሌሊት ይገድሉ ዘንድ ይመጣሉና አለኝ። እኔም እንደኔ ያለ ሰው የሸሸና ነፍሱንስ ያድን ዘንድ ወደ መቅደስ የገባ ማን ነው? እኔስ አልገባም አልሁት። እግዚአብሔርም ልኮት እንዳልነበረ በእኔ ላይ ግን ትንቢት እንደተናገረ እነሆ አወቅሁ። ጦቢያና ሰንባላጥም ገዝተውት ነበር። ይህንንም ነገር አደርግና በድል ዘንድ በእኔም ላይ ክፋት እንዲናገሩና እንዲያላግጡ ያስፈራራኝ ዘንድ ተገዝቶ ነበር። አምላኬ ሆይ፣ ስለዚህ ሥራቸው ጦቢያንና ሰንባላጥን ነቢይቱንም ኖዓድያንን ያስፈራሩኝ ዘንድ የፈለጉትን የቀበሩትን ነቢያት አስቡ። የቅጥሩ ግንብ ሥራ መፈጸም። ቅጥሩም በኤሉል ወር በ25ኛው ቀን በ52 ቀን ውስጥ ተጨረሰ። እንዲህም ሆነ፣ ጠላቶቻችን ሁሉ ይህንን በሰሙ ጊዜ በዙሪያችን የነበሩ አሕዛብ ሁሉ ፈሩ፣ አይተውም እጅግ ተደናገጡ። ይህም ሥራ በአምላካችን እንደተፈጸመ አወቁ። በዚያም ወራት ብዙ የይሁዳ አለቆች ወደ ጦቢያ ደብዳቤዎች ይልኩ ነበር። የጦቢያም ደብዳቤዎች ወደ እነርሱ ይመጡ ነበር። ጦቢያ የአራሄ ልጅ የሴኬንያ አማች ስለነበረ፣ ልጁም ዮሐናን የቤራክያን ልጅ የሜሶላምን ሴት ልጅ ስላገባ በይሁዳ ብዙ ሰዎች ከእርሱ ጋር ተማምለው ነበርና። ደግሞም በፊቴ ስለ እርሱ መልካምነት ይናገሩ ነበር። የእርሱን ነገር ወደ እኔ ያመጡ ነበር፣ የእኔንም ቃል ወደ እርሱ ይወስዱ ነበር። ጦቢያም ሊያስፈራራኝ ደብዳቤዎችን ይልክ ነበር። ምዕራፍ 7። እንዲህም ሆነ፣ ቅጥሩ ከተሠራ በኋላ ሳንቃዎቹን አቆምሁ፣ በረኞቹንና መዘምራኑን ሌዋውያኑንም ሾምሁ። ወንድሜን ሐናንያንና የግንቡን አለቃ ሐናንያንንም በኢየሩሳሌም ላይ ሾምኋቸው። እርሱም እውነተኛ ከሌሎቹም ይልቅ እግዚአብሔርን የሚፈራ ሰው ነበረ። እኔም ፀሐይ እስኪሞቅ ድረስ የኢየሩሳሌም በሮች አይከፈቱ፣ እነርሱም ቆመው ሳሉ ደጆቹን ይዝጉ ይቆልፉም። ከኢየሩሳሌምም ሰዎች አንዳንዱን በየተራው አንዳንዱንም በየቤቱ አንጻር ጠባቂዎቹን አስቀምጡ አልኋቸው። ከተማይቱም ሰፊና ታላቅ ነበረች። በውስጧም የነበሩ ሕዝብ ግን ጥቂቶች ነበሩ፣ ቤቶቹም ገና አልተሠሩም ነበረ። ከስደት የተመለሱ አይሁድ ስም ዝርዝር። እግዚአብሔርም ታላላቆቹንና ሹሞቹን ሕዝቡንም ሰብስቤ በየትውልዳቸው እቈጥራቸው ዘንድ ልቤን አነሣሣ። አስቀድመው የመጡትንም ሰዎች የትውልድ መጽሐፋቸውን አገኘሁ። በእነርሱም እንደዚህ ተጽፎ አገኘሁ። የባቢሎን ንጉሥ ናቡከደነፆር ከማረካቸው ምርኮኞች ወደ ኢየሩሳሌምና ወደ ይሁዳ ወደ የከተማቸው የተመለሱት የሀገር ልጆች እነዚህ ናቸው። ከዘሩባቤል፣ ከኢያሱ፣ ከነህምያ፣ ከዓዛርያስ፣ ከረዓምያ፣ ከሄሜኔስ፣ ከመርዶክዮስ፣ ከበልሰማ፣ ከሚሴፌሬት፣ ከዕዝራ፣ ከበጉዋይ፣ ከናሁም፣ ከበዓና፣ ከመስፈር ጋር መጡ። ከእስራኤልም ሕዝብ የወንዶች ቁጥር ይህ ነው።
የፋሮስ ልጆች 2172፣ የሰፋጥያስ ልጆች 302፣ የኤራ ልጆች 652። ከኢያሱና ከኢዮአብ ልጆች የሆኑ የፈሐት ሞዓብ ልጆች 2818፣ የኤላም ልጆች 1254፣ የዘቱዕ ልጆች 845፣ የዛካይ ልጆች 760፣ የበኑይ ልጆች 648፣ የቤባይ ልጆች 628፣ የዓዝጌድ ልጆች 2322፣ የአዶኒቃም ልጆች 667፣ የበጓይ ልጆች 2067፣ የአዴን ልጆች 655፣ የሕዝቅያስ ወገን የአጤር ልጆች 98፣ የሐሱም ልጆች 328፣ የቤሳይ ልጆች 324፣ የሐሪፍ ልጆች 112፣ የገባዖን ልጆች 95፣ የቤተልሔምና የነጦፊያ ሰዎች 188፣ የዓናቶት ሰዎች 128፣ የቤት አዘሞት ሰዎች 42፣ የቅርያት የዓሪምና የቃፌር የቤሮትም ሰዎች 743፣ የሐራማና የገቢኦ ሰዎች 621፣ የማኬማስ ሰዎች 122፣ የቤተልና የጋይ ሰዎች 123፣ የናቢያ ሰዎች 152፣ የኤላም ሰዎች 1254፣ የኤራም ልጆች 320፣ የኢያሪኮ ልጆች 345፣ የሎድና ሐዲድ የሃኖም ልጆች 721፣ የሴናዓ ልጆች 3930። ካህናቱ ከኢያሱ ወገን የዮዳሄ ልጆች 973፣ የኤሜር ልጆች 1052፣ የፋስኮር ልጆች 1247፣ የሐራም ልጆች 1017። ሌዋውያኑም ከሆዳይዋ ወገን የኢያሱና የቀደምኤል ልጆች 74፣ መዘምራኑ የአሳፍ ልጆች 148፣ በረኞቹ የሴሎምያ ልጆች፣ የአጤር ልጆች፣ የጤልማና ልጆች፣ የዓቁብ ልጆች፣ የሐጢጣ ልጆች፣ የሶባይ ልጆች 148። ናታኒም የሲኦ ልጆች፣ የሐሱፋ ልጆች፣ የጠብዓት ልጆች፣ የቄራስ ልጆች፣ የአስያ ልጆች፣ የፋዶን ልጆች፣ የልባና ልጆች፣ የአጋባ ልጆች፣ የሰልማይ ልጆች፣ የሐናን ልጆች፣ የጌዴል ልጆች፣ የጋኤር ልጆች፣ የአርያ ልጆች፣ የረአሶን ልጆች፣ የኔቆዳ ልጆች፣ የጋሴም ልጆች፣ የኡዚ ልጆች፣ የፋሴሐ ልጆች፣ የቤሳአይ ልጆች፣ የሙዓናውያን ልጆች፣ የኔፋሴስም ልጆች፣ የበቅቡቅ ልጆች፣ የሐቀፏ ልጆች፣ የሐሩር ልጆች፣ የበስሎት ልጆች፣ የምሂዳ ልጆች፣ የሐርሳ ልጆች፣ የበርቆስ ልጆች፣ የሲሳራ ልጆች፣ የታማህ ልጆች፣ የነስያ ልጆች፣ የሐጤፋ ልጆች። የሰለሞን አገልጋዮች ልጆች፣ የሶጠይ ልጆች፣ የሰፋሬት ልጆች፣ የፈሪዳ ልጆች፣ የየዕላ ልጆች፣ የደርቆን ልጆች፣ የጌዴል ልጆች፣ የሰፋጥያስ ልጆች፣ የሐጤል ልጆች፣ የፈከራት ልጆች፣ የሰባይም ልጆች፣ የአሞን ልጆች። ናታኒም ሁሉና የሰለሞን አገልጋዮች ልጆች 392 ነበሩ። ከቲልሜል፣ ከቲላሬስ፣ ከኪሩብ፣ ከአዶን፣ ከኢሜር የወጡ እነዚህ ናቸው። ነገር ግን የአባቶቻቸውን ቤቶችና ዘራቸውን ወይንም ከእስራኤል ወገን መሆናቸውን ያስታውቁ ዘንድ አልቻሉም። የዳልያ ልጆች፣ የጦቢያ ልጆች፣ የኒቆዳ ልጆች 642። ከካህናቱም የአብያ ልጆች፣ የአቆስ ልጆች፣ ከገለዓዳዊው ከቤርዜሊ ልጆች ሚስት ያገባ በስሙም የተጠራ የቤርዜል ልጆች። እነዚህ በትውልድ መጽሐፍ ትውልዳቸውን ፈልጉ፣ ነገር ግን አልተገኘም፣ ከክህነትም ተከለከሉ። ሐርቴስታም በኡሪምና በቱሚም የሚፈርድ ካህን እስኪነሣ ድረስ ከተቀደሰው ነገር አትበሉም አላቸው።
ጉባኤውም ሁሉ 42,360 ነበሩ። ይኸውም 7,337 ከነበሩ ከሎሌዎቻቸውና ከገረዶቻቸው ሁሉ ሌላ 245 ወንዶች መዘምራን ነበሩአቸው። ፈረሶቻቸውም 736፣ በቅሎቻቸውም 245፣ ግመሎቻቸውም 435፣ አህዮቻቸውም 6,720 ነበሩ። ከአባቶች ቤቶች አለቆችም ስለ ሥራው ስጦታ ሰጡ። በሐቴርሳታም 1,000 የወርቅ ዳሪክ፣ 50ም ድስቶች፣ 530ም የካህናት ልብስ በቤተ መዛግብት ውስጥ ሰጠ። ከአባቶች ቤቶች አለቆችም አያሌዎቹ በሥራው ቤተ መዛግብት ውስጥ 20,000 የወርቅ ዳሪክ፣ 2,200ም ምናን ብር ሰጡ። የቀሩትም ሕዝብ የሰጡት 20,000 የወርቅ ዳሪክና 2,000 ምናን ብር፣ 67ም የካህናት ልብስ ነበረ። ካህናቱና ሌዋውያኑም በረኞቹና መዘምራኑም ከሕዝቡም አያሌዎቹ ናታኒምም እስከ እስራኤልም ሁሉ በከተሞቻቸው ተቀመጡ። ምዕራፍ 8። ዕዝራ የእግዚአብሔርን ሕግ እንዳነበበ። ሰባተኛውም ወር በደረሰ ጊዜ የእስራኤል ልጆች በከተሞቻቸው ነበሩ። ሕዝቡም ሁሉ በውኃው በር ፊት ወዳለው አደባባይ እንደ አንድ ሰው ሆነው ተሰበሰቡ። እግዚአብሔርም ለእስራኤል ያዘዘውን የሙሴን ሕግ መጽሐፍ ያመጣ ዘንድ ጸሐፊውን ዕዝራን ነገሩት። ካህኑም ዕዝራ በሰባተኛው ወር በመጀመሪያው ቀን ሕጉን በወዳጆቹና በወንድሞቹና በሴቶች ጉባኤ አስተውለውም በሚሰሙት ሁሉ ፊት አመጣው። በውኃውም በር ፊት ባለው አደባባይ ላይ ቆመ። በወንዶችና በሴቶች በሚያስተውሉትም ፊት ከማለዳ ጀምሮ እስከ ቀትር ድረስ አነበበው። የሕዝቡም ሁሉ ጆሮ የሕጉን መጽሐፍ ለመስማት ያደምጥ ነበር። ጸሐፊውም ዕዝራ ስለዚህ ነገር በተሠራ በእንጨት መረብረብ ላይ ቆሞ ነበር የጻፈው። በአጠገቡ መተትያ፣ ሰምያ፣ ሐናንያ፣ አርያ፣ ሕልቅያ፣ መሳኢሳ፣ መዕሤያ፣ በቀኙ በኩል ፈድያ፣ ሚሳኤል፣ ሚልክያ፣ ሐሱም፣ ሐስበዳና፣ ዘካርያስ፣ ሜሱላም በግራው በኩል ቆመው ነበር። ዕዝራም የሕዝቡ ሁሉ የበላይ ነበረና በሕዝቡ ሁሉ ፊት መጽሐፉን ገለጠ። በገለጠውም ጊዜ ሕዝቡም ሁሉ ቆሙ። ዕዝራም ታላቁን አምላክ እግዚአብሔርን አመሰገነ። ሕዝቡም ሁሉ እጃቸውን እየዘረጉ አሜን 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 ብለው መለሱ። ራሳቸውንም አዘነበሉ። በግንባራቸውም ወደ ምድር ተደፍተው ለእግዚአብሔር ሰገዱ። ደግሞ ኢያሱና ባኒ፣ ሰራብያ፣ ያሚን፣ ዓቁብ፣ ሳባታይ፣ ሆዲያ፣ መዕሤያ፣ ቆሊጣ፣ አዛርያ፣ ኢዮዛብድ፣ ሐናን፣ ፈልፈልያ፣ ሌዋውያኑም ሕጉን ለሕዝቡ ያስተምሩ ነበር። ሕዝቡም በየስፍራቸው ቆመው ነበር። የእግዚአብሔርንም ሕግ መጽሐፍ አነበቡ። ዕዝራም እግዚአብሔርን ማወቅ ያስተምርና ያስታውቅ ነበር። ሕዝቡም የሚነበበውን ያስተውሉ ነበር። ሕቴርስታ ነህምያም፣ ጸሐፊውም ካህኑ ዕዝራ፣ ሕዝቡንም የሚያስተምሩ ሌዋውያን ሕዝቡን ሁሉ ዛሬ ለአምላካችን ለእግዚአብሔር የተቀደሰ ቀን ነው፣ አትዘኑ፣ አታልቅሱም አላቸው። ሕዝቡ ሁሉ የሕጉን ቃል በሰሙ ጊዜ ያለቅሱ ነበርና። እርሱም ሂዱ፣ የሰባውንም ብሉ፣ ጣፋጩንም ጠጡ፣ ለእነዚያም ምንም ለሌላቸው ዕድል ፈንታቸውን ላኩ። ዛሬ ለጌታችን የተቀደሰ ቀን ነው፣ እግዚአብሔርም ኃይላችን ነውና አትዘኑ አላቸው። ሌዋውያንም ቀኑ የተቀደሰ ነውና ዝም በሉ አትዘኑም እያሉ ሕዝቡን ሁሉ ጸጥ ያደርጉ ነበር። ሕዝቡም ሁሉ የተናገራቸውን ቃል አስተውለውና ሊበሉና ሊጠጡ ዕድል ፈንታም ሊልኩ ደስታም ሊያደርጉ ሄዱ። በሁለተኛውም ቀን ከሕዝቡ ሁሉ የአባቶች ቤቶች አለቆች፣ ካህናቱም ሌዋውያኑም የሕጉን ቃል ይተረጉምላቸው ዘንድ ወደ ጸሐፊው ወደ ዕዝራ ተሰበሰቡ። በሰባተኛውም ወር ባለፈው በዓል የእስራኤል ልጆች በዳስ ይቀመጡ ዘንድ በከተሞቻቸውና በኢየሩሳሌምም ይናገሩና ያውጁ ዘንድ እግዚአብሔር በሙሴ እጅ እንዳዘዘ በሕጉ ውስጥ ተጽፎ አገኙ። ዕዝራም አላቸው፣ ወደ ተራራ ሂዱ፣ የዘይትና የበረሃ ወይራ የበርናሳትም የዘንባባም የለመለመውንም ዛፍ ቅርንጫፍ አምጡ፣ እንደ ተጻፈውም ዳሶችን ስሩ። ሕዝቡም ወጥተው አመጡ። እያንዳንዱም በቤቱ ሰገነት ላይ በአደባባዩም ላይ በእግዚአብሔርም ቤት አደባባይ ላይ በውኃውም በር አደባባይና በኤፍሬም በር አደባባይ ላይ ዳስ ሠሩ። ከምርኮም የተመለሱት ማኅበር ሁሉ ዳስ ሠሩ፣ በዳሱም ውስጥ ተቀመጡ። ከነነዌም ልጆች ከኢያሱ ዘመን ጀምሮ እስከዚያ ቀን ድረስ የእስራኤል ልጆች እንዲህ ያለ አላደረጉም ነበር። እጅግም ታላቅ ደስታ ሆነ። ከመጀመሪያውም ቀን ጀምሮ እስከ መጨረሻው ቀን ድረስ ዕለት ዕለት የእግዚአብሔርን ሕግ መጽሐፍ ያነቡ ነበር። በዓሉንም 7 ቀን ያህል አደረጉ። በስምንተኛውም ቀን እንደ ሕጋቸው ወጡ። ምዕራፍ 9። ሕዝቡ ኃጢአታቸውን መናዘዛቸው። በዚህም ወር በ24ኛው ቀን የእስራኤል ልጆች ጾመው ማቅ ለብሰው በራሳቸውም ላይ ትቢያ ነስንሰው ተሰበሰቡ። የእስራኤልም ልጆች ከባዕድ ሕዝብ ሁሉ ራሳቸውን ለዩ። ቆመውም ኃጢአታቸውንና የአባቶቻቸውን ኃጢአት ተናዘዙ። በየስፍራቸውም ቆመው የአምላካቸውን የእግዚአብሔርን ሕግ መጽሐፍ አነበቡ። ለእግዚአብሔርም ተናዘዙ፣ ለአምላካቸውም ለእግዚአብሔር ሰገዱ። ሌዋውያኑም ኢያሱና የቀድምኤል ልጆች፣ የሰራብያ ልጅ ሴኬንያ፣ የከነንያ ልጆች በየደረጃቸው ላይ ቆመው ወደ አምላካቸው ወደ እግዚአብሔር በታላቅ ድምፅ ጮኹ። ሌዋውያኑም ኢያሱና ቀድመዋል፣ እንዲህም አሉ፦ ቆማችሁ ለዘላለም እስከ ዘላለም አምላካችንን እግዚአብሔርን አመስግኑ፣ የከበረ ስሙንም አመስግኑ። በበረከትና በምስጋናም ሁሉ ላይ ከፍ ከፍ አድርጉት። የዕዝራ ጸሎት። ዕዝራም እንዲህ አለ። አንተ ብቻ እግዚአብሔር ነህ። ሰማዩንና የሰማያት ሰማይን ሰራዊታቸውንም ሁሉ፣ ምድርንና በእርሷ ላይ ያሏትን ሁሉ፣ ባሕሮቹንና በእነርሱ ውስጥ ያለውን ሁሉ ፈጥረሃል። ሁሉንም ሕያው አድርገኸዋል። የሰማዩም ሰራዊት ላንተ ይሰግዳሉ። አንተ እግዚአብሔር አምላክ ነህ። አብርሃምን መርጠህ ከኡር ከላውዴዎንም አወጣኸው፣ ስሙንም አብርሃም አልኸው። ልቡም በፊትህ የታመነ ሆኖ አገኘኸው። የከነናውያንንና የኬጢያውያንን የአሞሬዎናውያንንም የፌርዜዎናውያንንም የኢያቡሴዎናውያንም የጌርጌሴዎናውያንንም ምድር ለእርሱና ለዘሩ ትሰጥ ዘንድ ከእርሱ ጋር ቃል ኪዳን አደረግህ። አንተም ጻድቅ ነህና ቃልህን አጸናህ። በግብፅም ሳሉ የአባቶቻችን መከራን አየህ። በኤርትራ ባሕርም ሳሉ ጩኸታቸውን ሰማህ። እንደ ታዩባቸውም አውቀህ ነበርና በፈርዖንና በባሪያዎቹ ሁሉ በምድሩም ሕዝብ ሁሉ ላይ ምልክትንና ተአምራትን አሳየህ። ዛሬም እንደሆነው ስምህን አስጠራህ። ከፊታቸውም ባሕሩን ከፍለህ በባሕሩም መካከል በደረቅ አለፉ። የተከታተሏቸውን ግን ድንጋይ በጥልቅ ውሃ እንዲጣል በቀላሄ ውስጥ ጣልሃቸው። የሚሄዱበትንም መንገድ ታበራላቸው ዘንድ ቀን በደመና አምድ ሌሊትም በእሳት አምድ መራሃቸው። ወደ ሲናም ተራራ ወረድህ፣ ከሰማይም ተናገርሃቸው። ቅኑን ፍርድና እውነቱን ሕግ መልካሙንም ሥርዓትና ትእዛዝ ሰጠሃቸው። የተቀደሰውንም ሰንበትህን አስታውቀሃቸዋል። ትእዛዝንና ሥርዓትን ሕግንም በባሪያህ በሙሴ እጅ አዘዝሃቸው። ለራባቸውም ከሰማይ እንጀራን ሰጠሃቸው፣ ለጥማታቸውም ከዓለቱ ውሃን አወጣህላቸው። ትሰጣቸውም ዘንድ እጅህን የዘረጋህበትን ምድር ገብተው ይወርሷት ዘንድ አዘዝሃቸው። ነገር ግን እነርሱና አባቶቻችን ታበዩ፣ አንገታቸውንም አደነደኑ፣ ትእዛዝህንም አልሰሙም፣ ለመስማትም እምቢ አሉ። ያደረግህላቸውንም ተአምራት አላሰቡም፣ አንገታቸውንም አደነደኑ። ለባርነታቸውም ወደ ግብፅ ይመለሱ ዘንድ አለቃን ሾሙ። አንተ ግን መሐሪና ይቅር ባይ አምላክ፣ ለቁጣውም የምትዘገይ ምሕረትንም የምታበዛ ነህ፣ አልተውሃቸውም። ዳግመኛም ቀልጦ የተሠራውን እምቦሳ አድርገው ከግብፅ ያወጡ አምላኮቻችን እኒህ ናቸው አሉ። እጅግም አስቆጡህ። አንተን ግን ምሕረትህ ብዙ ነውና በምድረ በዳ አልተውሃቸውም። በመንገድም ይመራቸው ዘንድ የደመና አምድን በቀን የሚሄዱበትንም መንገድ ያበራላቸው ዘንድ የእሳት አምድን በሌሊት ከእነርሱ ጋር አራቅህም። ያስተምራቸውም ዘንድ መልካሙን መንፈስህን ሰጠሃቸው። መናህንም ከአፋቸው አልከለከልህም፣ ለጥማታቸውም ውሃን ሰጠሃቸው። 40 ዓመትም በምድረ በዳ መገብሃቸው። ምንም አላሳጣሃቸውም፣ ልብሳቸውም አላረጀም፣ እግራቸውም አላበጠም። መንግሥታትንና አሕዛብን ዕድል ፈንታ አድርገህ ሰጠሃቸው። የሐሴቦንን ንጉሥ የሴዎንን ምድር፣ የባሳንንም ንጉሥ የዐግን ምድር ወረሱ። ልጆቻቸውንም እንደ ሰማይ ከዋክብት አበዛህ። ለአባቶቻቸውም ወደ ተናገርህላቸው ምድር አገባሃቸው፣ እነርሱም ወረሷት።
በከነዓን ምድር የሚኖሩትም ሰዎች በፊታቸው አጠፋሃቸው። የሚወዱትንም ነገር ያደርጉባቸው ዘንድ እነርሱንና ነገሥታቶቻቸውን የምድሩንም አሕዛብ በእጃቸው አሳልፈህ ሰጠሃቸው። ምሽጎቹንም ከተሞች፣ መልካምን ነገር የሞሉትን ቤቶች፣ የተሟሉትንም ጉድጓዶች፣ የወይኖቹንና የወይራዎቹን ቦታዎች፣ ብዙዎቻችንም የፍሬ ዛፎችን ወረሱ። በሉም፣ ጠገቡም፣ ወፈሩም፣ በታላቅ በጎነትህም ደስ አላቸው። ነገር ግን ተመልሰው ዐመፁብህ፣ ሕግህንም ወደ ኋላቸው ጣሉት። ወደ አንተም ይመለሱ ዘንድ የመሰከሩባቸውን ነቢያትህን ገደሉ፣ እጅግም አስቆጣሁህ። ስለዚህ በሚያሰቃዩአቸው ሰዎች እጅ አሳልፈህ ሰጠሃቸው፣ አስጨነቋቸውም። በመከራቸውም ጊዜ ወደ አንተ ጮኹ፣ ከሰማይም ሰማሃቸው። እንደ ምሕረትህም ብዛት ታዳጊዎቹን ሰጠሃቸው፣ ከሚያሰቃዩአቸውም እጅ አዳንሃቸው። ባረፉም ጊዜ ተመልሰው በፊትህ ክፉ አደረጉ፣ በጠላቶቻቸውም እጅ ተውኋቸው። ጉዞአቸውም ተመልሰውም ወደ አንተ በጮኹ ጊዜ ከሰማይ ሰማሃቸው። ወደ ምሕረትህም ብዛት ታደርግላቸው ዘንድ ወደ ሕክምና ትመልሳቸው ዘንድ አስመስክረህባቸው፣ ነገር ግን አልሰሙህም። ሰውም ባደረገው ጊዜ በሕይወት የሚኖሩበትን ትእዛዝህንና ፍርድህን ተላለፉ፣ ጀርባቸውን ሰጡ፣ እገታቸውንም እያደነደኑ አልሰሙምም። ነገር ግን በብዙ ዓመታት ታግሰሃቸው በነቢያትህም እጅ በመንፈስ መስክረህባቸው አላዳመጡም። ስለዚህ በምድር አሕዛብ እጅ አሳልፈህ የሰጠሃቸው፣ ነገር ግን አንተ ኃያል ቸርና መሐሪ አምላክ ነህና በምሕረትህ ብዛት ፈጽመህ አላጠፋሃቸውም አልተውሃቸውምም። አሁንም አምላካችን ሆይ ቃል ኪዳንንና ምሕረትን የምትጠብቅ ታላቅና ኃያል ጽኑዓን የተፈራኸው አምላክ ሆይ ከአሦር ነገሥታት ዘመን ጀምሮ እስከ ዛሬ በእኛና በነገሥታቶቻችን በአለቆቻችንም በካህናቶቻችንም በነቢያቶቻችንም በአባቶቻችንም በሕዝብ ሁሉ ላይ የደረሰው መከራ ሁሉ በፊትህ ጥቂት መስሎ አይታይህ። በደረሰብንም ነገር ሁሉ አንተ ጻድቅ ነህ፣ አንተ እውነት አድርገሃልና፣ እኛም እጅግ በድለናልና። ነገሥታቶቻችን አለቆቻችንም ካህናቶቻችንም አባቶቻችንም ሕግን አልጠበቁም፣ ትእዛዝህንና የመሰከርህባቸውን ምስክርህንም አልሰሙም። በመንግሥትህም በሰጠሃቸው ታላቅ በጎነትህ በፊታቸው በሰጠሃቸው በሰፊውና በሰባው ምድር አልተገዙልህም፣ ከክፉም ሥራቸው አልተመለሱም። እነሆ ዛሬ ባሪያዎች ነን። ፍሬዋንና በረከቷን ይበሉ ዘንድ ለአባቶቻችን በሰጠሃት ምድር እነሆ በእርሷ ባሪያዎች ነን። ስለ ኃጢአታችንም ለሾምህብን ነገሥታት በረከቷን ታበዛለች፣ ሰውነታችንንም ይገዛሉ፣ በእንስሶቻችንም የሚወደዱትን ያደርጋሉ። እኛም በጽኑ መከራ ላይ ነን። ስለዚህም ሁሉ የታመነውን ቃል ኪዳን አድርገን እንጽፋለን። አለቆቻችንንም ሌዋውያኖቻችንም ካህናቶቻችንም ያትሙበታል። ምዕራፍ 10። በጽሑፉ ላይ ያተሙት ሰዎች። ያተሙትም እነዚህ ናቸው፦ የሐካያ ልጅ ሐርቴስታ፣ ነህምያ፣ ሴዴቅያስ፣ ኦርያ፣ አዛርያ፣ ኤርምያስ፣ ፋሲኩር፣ አማርያ፣ ሚልኪያ፣ ሐጡስ፣ ሰባንያ፣ መሉክ፣ ካሪም፣ ሜራሞት፣ አብድያ፣ ዳንኤል፣ ገንቶን፣ ባሩክ፣ ሚሳሉም፣ አብድያ፣ መኤምያን፣ መዓዝያ፣ ቤልጋይ፣ ሰማይ። እነዚህ ካህናት ነበሩ። ሌዋውያኑም የአዛንያን ልጅ ኢያሱ፣ የኢንሃድድ ልጅ ባንዩ፣ ቀዳምኤል፣ ወንድሞቹም ሰባንያ፣ ሆዲያ፣ ቆሊጣ፣ ፌልእያ፣ ሐናን፣ ሚካ፣ ሬሆብ፣ ሐሳብያ፣ ዘኩር፣ ሰራብያ፣ ሰባንያ፣ ሆዲያ፣ ባኒ፣ ባኑን። የሕዝቡ አለቆች ፋሮስ፣ ፋሐት ሞዓብ፣ ኤላም፣ ዛቱያ፣ ባኒ፣ ቡኒ፣ አዛድ፣ ቤባይ፣ አዶንያስ፣ በጉዋይ፣ አዲን፣ አጤር፣ ሕዝቅያስ፣ አዙር፣ አሆድያ፣ ሐሳቡም፣ ቤሳይ፣ ሐሪፍ፣ አናቶት፣ ኖባይ፣ መግፋአስ፣ ሚስላም፣ ኤዜር፣ ሜዜዝብኤል፣ ሳዶቅ፣ ያዱአ፣ ፈልጥያ፣ ሐናን፣ አናያ፣ ሆሴኤ፣ ሐናንያን አስብ፣ አሌኤስ፣ ፋሊህ፣ ሶቤቅ፣ ሬሁም፣ ሐሳብና መዕሤያ፣ አሃያ፣ አናን፣ መሎክ፣ ሄራም፣ ሳባአ። ሕዝቡ የገቡት ቃል ኪዳን። የቀሩትም ሕዝብ ካህናቱም፣ ሌዋውያኑም፣ በረኞቹም፣ መዘምራንም ናታኒምም ከምድር አሕዛብ ራሳቸውን የለዩና ወደ እግዚአብሔር ሕግ የገቡ ሁሉ ሚስቶቻቸውም ወንዶቹና ሴቶች ልጆቻቸውም የሚያውቁትና የሚያስተውሉትም ሁሉ ወንድሞቻቸውንና ታላላቆቻቸውን አበረታቱ። በእግዚአብሔርም ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ የእግዚአብሔርን ትእዛዝ ሁሉ ፍርዱንም ሥርዓቱንም ይጠብቁና ያደርጉ ዘንድ እርግማንንና መሐላን አድርጉ። ሴቶች ልጆቻችንንም ለምድር አሕዛብ አንሰጥም፣ ሴቶች ልጆቻችንንም ለልጆቻችን አንወስድም። የምድርንም አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ቀን ከእነርሱ አንገዛም። ሰባተኛውንም ዓመት እናከብራለን፣ ከሰውም ዕዳ መክፈልን እንተዋለን። ስለ አምላካችንም ቤት ሥራ ሁሉ በየዓመቱ የሰቅል ሲሶ እናመጣ ዘንድ ሥርዓት በራሳችን ላይ እናደርጋለን። ስለ አምላካችንም ቤት አገልግሎት፣ ስለ ኅብስተ ገጹም፣ ዘወትርም በሰንበትና በመባቻ ስለ ማቅረብ፣ ስለ እህሉ ቁርባንና ስለሚቃጠለው መሥዋዕት፣ ስለ በለዓትም፣ ስለ ተቀደሱትም ነገሮች፣ ለእስራኤልም ስለሚያስተሰርየው ስለ ኃጢአት መሥዋዕት፣ እኛም ካህናቱና ሌዋውያኑ ሕዝቡም እንደ አባቶቻችን ቤቶች በተወሰነ ጊዜ በየዓመቱ ወደ አምላካችን ቤት አምጥተን በሕጉ እንደ ተጻፈ በአምላካችን በእግዚአብሔር መሠዊያ ላይ ይቃጠል ዘንድ ስለ እንጨት ቁርባን ዕጣን ተጣጣልን። በየዓመቱም የመሬታችንን እህል ቀዳማያት፣ የሁሉ ዓይነት ዛፍ የፍሬ ቀዳማያት ሁሉ ወደ እግዚአብሔር ቤት እናመጣ ዘንድ በሕጉም እንደ ተጻፈ የልጆቻችንንና የእንስሶቻችንን በኵራት የበሬዎቻችንንና የበጎቻችንን በኵራት በአምላካችን ቤት ወደሚያገለግሉት ካህናት ወደ አምላካችን ቤት እናመጣ ዘንድ የእህላችንን ቀዳማያት፣ የዛፍን ሁሉ ፍሬ፣ የወይኑንና የዘይቱን ፍሬ ወደ ካህናቱ ወደ አምላካችን ቤት ጓዳዎች እናመጣ ዘንድ ሌዋውያኑም ከከተሞቻችን እርሻ ሁሉ አሥራት ይቀበላሉና የመሬታችንን አሥራት ወደ ሌዋውያን እናመጣ ዘንድ ማለን። ሌዋውያኑም አሥራቱን በተቀበሉ ጊዜ የአሮን ልጅ ካህኑ ከሌዋውያኑ ጋር ይሁን። ሌዋውያኑም የአሥራቱን አሥራት ወደ አምላካችን ቤት ወደ ጓዳዎች ወደ ዕቃ ቤት ያመጡት። የእስራኤል ልጆችና የሌዊ ልጆችም የእህሉንና የወይኑን የዘይቱንም ቀዳማያት የመቅደሱን ዕቃዎችና የሚያገለግሉት ካህናት በረኞቹና መዘምራኑ ወዳሉባቸው ጓዳዎች ያግቡት። እንዲሁም የአምላካችንን ቤት ከቶ አንተውም። ምዕራፍ 11። የሕዝቡም አለቆች በኢየሩሳሌም ተቀመጡ። ከቀሩትም ሕዝብ ከ10ሩ ክፍል አንዱ በቅድስቲቱ ከተማ በኢየሩሳሌም፣ ዘጠኙም በሌሎች ከተሞች ይቀመጡ ዘንድ ዕጣ ተጣጣሉ። ሕዝቡም በፈቃዳቸው በኢየሩሳሌም ለመቀመጥ የወደዱትን ሰዎች ሁሉ ባረኩ። በኢየሩሳሌምም የተቀመጡት የሀገሩ አለቆች እነዚህ ናቸው። እስራኤል ግን ካህናቱም ሌዋውያኑም ናታኒምም የሰሎሞንም አገልጋዮች ልጆች እያንዳንዳቸው በየርስታቸውና በየከተማቸው በይሁዳ ከተሞች ተቀመጡ። ከይሁዳና ከብንያምም ልጆች እነዚህ በኢየሩሳሌም ተቀመጡ። ከይሁዳ ልጆች፣ ከፋሬስ ልጆች የመላልኤል ልጅ የሰፋጥያስ ልጅ የሰማርያ ልጅ የዘካርያስ ልጅ የዖዝያ ልጅ አታያ የሴሎ ልጅ የዘካርያስ ልጅ የዮያሪብ ልጅ የዓዳያ ልጅ የዖዝያ ልጅ የኮልሖዜ ልጅ የባሮክ ልጅ መዕሤያ። በኢየሩሳሌም የተቀመጡት የፋሬስ ልጆች ሁሉ 468 ጽኑዓን ነበሩ። የብንያምም ልጆች እነዚህ ናቸው፦ የይሳእያ ልጅ የአትያል ልጅ የመዕሤያ ልጅ የቆላያ ልጅ የፈዳያ ልጅ የዮሐድ ልጅ የሜሶላም ልጅ ሴሎ። ከእርሱም በኋላ ጌቤና ሴል 928 ነበሩ። አለቃቸውም የዝክሪ ልጅ ኢዩኤል ነበረ። የስኑዋም ልጅ ይሁዳ በከተማው ላይ ሁለተኛ ነበረ። ከካህናቱም የዮያሪብ ልጅ ይዳእያና ያኪን፣ የእግዚአብሔርም ቤት አለቃ የአኪጦብ ልጅ የማርዮት ልጅ የሳዶቅ ልጅ የሜሱላም ልጅ የኬልቅያስ ልጅ ሳርያ፣ የእግዚአብሔርንም የቤቱን ሥራ የሠሩ ወንድሞቻቸው 822፣ የመልክያ ልጅ የፋስኩር ልጅ የዘካርያስ ልጅ የአሜስ ልጅ የፈላልያ ልጅ የይሮሖም ልጅ ዓዳያ፣ ወንድሞቹም የአባቶች ቤቶች አለቆች 242። የኢሜር ልጅ የሜሱላሙት ልጅ የአሐዚ ልጅ የኤዝርኤል ልጅ ሐማስያ፣ ወንድሞቻቸውም 128 ጽኑዓን ኃያላን፣ አለቃቸውም የሐጌዶሌም ልጅ ዘብድሄል ነበረ። ከሌዋውያንም የቡኒ ልጅ የአሳብያ ልጅ የዓዝሪቃም ልጅ የሐሱብ ልጅ ሰማያ፣ ከእግዚአብሔርም ቤት በውጪ በነበረው ሥራ ላይ የነበሩ የሌዋውያን አለቆች ሴቤታይና ኢዮዛብድ፣ በጸሎትም ጊዜ ምስጋናን የሚጀምሩ አለቃው የአሳፍ ልጅ የዛብዲ ልጅ የሚካ ልጅ ማታንያ፣ በወንድሞቹም መካከል ሁለተኛ የነበረ ቦቂቦቅያ፣ የኢዶትም ልጅ የጌላል ልጅ የስሙዓ ልጅ አብድያ። በቅድስቲቱ ከተማ የነበሩ ሌዋውያን ሁሉ 284 ነበሩ። በሮችንም የሚጠብቁ በረኞች ዓቃብና ጤልሞን፣ ወንድሞቻቸውም 172 ነበሩ። ከእስራኤልም የቀሩት ከካህናትና ከሌዋውያንም እያንዳንዳቸው በየርስታቸው በይሁዳ ከተሞች ሁሉ ውስጥ ነበሩ። ናታኒምም በዖፌል ተቀምጠው ነበር። ሲሐና ጊሴፋም በናታኒም ላይ ነበሩ። በእግዚአብሔርም ቤት ሥራ ላይ ከነበሩ መዘምራን ከአሳፍ ልጆች ወገን የሚካ ልጅ የመታንያ ልጅ የሐሳብያ ልጅ የባኒ ልጅ ኦዚ በኢየሩሳሌም የሌዋውያን አለቃ ነበረ። በእነርሱም ላይ የንጉሡ ትእዛዝ ነበረ። የመዘምራኑም ሥርዓት ለየዕለቱ የተሠራ ነበረ። ከይሁዳም ልጅ ከዛራ ወገን የባሳያዝብኤል ልጅ ፈታያ ስለ ሕዝቡ ነገር ሁሉ በንጉሡ አጠገብ ነበረ። ስለ መንደሮቹና ስለ እርሻዎቻቸው ከይሁዳ ልጆች አያሌዎች በቂርያትአርባቅና በመንደሮቿ፣ በዲቦናና በመንደሮቿም፣ በቃጽብኤልና በመንደሮቿም፣ በኢያሱ፣ በሞላዳ፣ በቤትፋሌጥ፣ በሐርጹዓል፣ በቤርሳቤህና በመንደሮቿ፣ በጼቅላቅ፣ በመኮናና በመንደሮቿ፣ በዓይንሪሞን፣ በጼሬህ፣ በየርሙት፣ በዛኖህ፣ በዓዶላም በመንደሮቻቸውም፣ በሊኮሳና በእርሻዎቿ፣ በዓዜቃና በመንደሮቿ ተቀመጡ። እንዲሁ ከቤርሳቤህ ጀምሮ እስከ ሄኖም ሸለቆ ድረስ ሰፈሩ። የብንያምም ልጆች ከጌባ ጀምሮ በማኬማስ፣ በአያል፣ በቤቴልና በመንደሮቿ፣ በዓናቶት፣ በኖአብ፣ በኖብ፣ በሐናንያ፣ በአጾር፣ በራማ፣ በጌትም፣ በሐዲድ፣ በሰቡኢም፣ በነብላት፣ በሎድ፣ በአውኖ፣ በጌሐራሲም ተቀመጡ። ከሌዋውያንም ተከፍለው በይሁዳና በብንያም ነበሩ። ምዕራፍ 12። የሌዋውያንና ካህናት ስም ዝርዝር። ከሰላትያል ልጅ ከዘሩባቤልና ከኢያሱ ጋር የወጡት ካህናትና ሌዋውያን እነዚህ ነበሩ፦ ሰራህያ፣ ኤርምያስ፣ ኤዝራ፣ አማርያ፣ መሎክ፣ ሐጡስ፣ ሴኬንያ፣ ሬሁም፣ ሜራ፣ ሜራሞት፣ አዶ፣ ጌንቶን፣ አብያ፣ ሚያሚን፣ ማዕድያ፣ ቤልጋ፣ ሰማዕያ፣ ዮአሪብ፣ ዮዳኤያ፣ ሳሎም፣ አሞቅ፣ ሔልቅያስ፣ ኢዳእያ። እነዚህ በኢያሱ ዘመን የካህናቱና የወንድሞቻቸው አለቆች ነበሩ። ሌዋውያኑም ኢያሱ፣ በነዊ፣ ቀድምኤል፣ ሰራብያ፣ ይሁዳ፣ ከወንድሞቹም ጋር በመዘምራን ላይ የተሾመ ማታንያ። ወንድሞቻቸውም በቅቡቅያና ኡኒ በየሰሞናቸው በአንጻራቸው ነበሩ። ኢያሱም ኢዮአቄምን ወለደ። ኢዮአቄምም ኤልያሴብን ወለደ። ኤልያሴብም ዮሐዳን ወለደ። ዮሐዳም ዮናታንን ወለደ። ዮናታንም ዩድዕን ወለደ። በኢዮአቄምም ዘመን የአባቶች ቤቶች አለቆች ወንድሞቹ ካህናቱ ነበሩ። ከሳራያ ምራያ፣ ከኤርምያስ ሐናንያ፣ ከዕዝራ ሚሱላም፣ ከአማርያ ዮሐናን፣ ከማሎክ ዮናታን፣ ከሴብንያ ዮሴፍ፣ ከሐሪም አድና፣ ከመራዮት ሔልቃይ፣ ከአዶ ዘካርያስ፣ ከጌንቶን ሜሱላም፣ ከአብያ ዘክሪ፣ ከሚያሚንና ከሞዓድያ ፈልጣይ፣ ከቤልጋ ሳሙዓ፣ ከሰማያ ዮናታን፣ ከኢዮአሬብ መትናይ፣ ከዮዳእያ ኦዚ፣ ከሳላይ ቃላይ፣ ከአሞቅ ኤቤር፣ ከኬልቅያስ ሐሳብያ፣ ከኢዳእያ ናትናኤል። ከሌዋውያኑም በኤልያሴብና በዮሃዳ በዮሐናንና በያዱዕ ዘመን የአባቶች ቤቶች አለቆች ተጻፉ። ካህናቱም በፋርሳዊው በዮርዳኖስ መንግሥት ዘመን ተጻፉ። የሌዊ ልጆች የአባቶች ቤቶች አለቆች እስከ ኤልያሴብ ልጅ እስከ ዮሐናን ዘመን ድረስ በታሪክ መጽሐፍ ተጻፉ። የሌዋውያኑም አለቆች አሳብያ፣ ሰርብያ፣ ኢያሱ፣ የቀደምኤልም ልጆች ወንድሞቻቸውም እንደ እግዚአብሔር ሰው እንደ ዳዊት ትእዛዝ በየሰሞናቸው በእነርሱ ፊት ያከብሩና ያመሰግኑ ነበር። መታንያ፣ በቁብቅያ፣ አብድያ፣ ሜሱላም፣ ጤልሞን፣ ዓቁብ በበሮች አጠገብ የሚገኙትን ዕቃ ቤቶች ለመጠበቅ በረኞች ነበሩ። እነዚህም በኢዮሴዴቅ ልጅ በኢያሱ ልጅ በኢዮአቄም በአለቃውም በነህምያ በጸሐፊውም በካህኑ በዕዝራ ዘመን ነበሩ። የኢየሩሳሌም ቅጽር ምረቃ በዓል። የኢየሩሳሌምም ቅጥር በተመረቀ ጊዜ ምረቃውን በደስታና በምስጋና በመዝሙርም በጸናጽልም በበገናም በመሰንቆም ለማድረግ ወደ ኢየሩሳሌም ያመጧቸው ዘንድ ሌዋውያኑን በየስፍራቸው ሁሉ ፈለጉ። የመዘምራኑም ልጆች ከኢየሩሳሌም ዙሪያና ከሌሎችም መንደሮች ተሰበሰቡ። ከቤት ጌልገላና ከጌባ ከአዝማዊትም እርሻ መዘምራኑ በኢየሩሳሌም ዙሪያ ለራሳቸው መንደሮች ሠርተዋልና። ካህናቱና ሌዋውያኑም ራሳቸውን አነጹ፣ ሕዝቡንም በረኞችንም ቅጥሩንም አነጹ። የይሁዳንም አለቆች ወደ ቅጥሩ አወጣኋቸው፣ አመስጋኞቹንም በሁለት ታላላቅ ተርታ አቆምኋቸው። የአንዱም ተርታ ሰዎች ወደ ቀኝ በቅጥሩ ላይ ወደ ጉድፍ መጣያው በር ሄዱ። ከእነርሱም በኋላ ሆሴዕ፣ የይሁዳም አለቆች እኩሌታ ዓዛርያ፣ ዕዝራ፣ ሜሱላም፣ ይሁዳ፣ ብንያም፣ ሰማዕያ፣ ኤርምያስ መለከትም ይዘው ከካህናቱ ልጆች አያሌዎች የአሳፍም ልጅ የዘኩር ልጅ የሚልክያ ልጅ የመታንያ ልጅ የሰማዕያ ልጅ የዮናታን ልጅ ዘካርያስ፣ ወንድሞቹም ሰማዕያ፣ አዝርኤል፣ ማዕላይ፣ ጌላላይ፣ ማአይ፣ ናትናኤል፣ ይሁዳ፣ አናኒ የእግዚአብሔርን ሰው የዳዊትን የዜማውን ዕቃ ይዘው ሄዱ። ጸሐፊውም ዕዝራ በፊታቸው ነበረ። በምንጭም በር አቅንተው ሄዱ። በዳዊትም ከተማ ደረጃ በቅጥሩም መውጫ ከዳዊትም ቤት በላይ እስከ ውኃው በር ድረስ በምሥራቅ በኩል ሄዱ። ሁለተኛውም የአመስጋኞቹ ክፍል ወደ ግራ ሄደ። እኔና የሕዝቡም እኩሌታ በስተኋላቸው ነበርን። በቅጥሩም ላይ በእቶኑ ግንብ በላይ እስከ ሰፊው ቅጥር ድረስ ከኤፍሬምም በር በላይ በአሮጌው በርና በዓሣ በር በአናንኤልም ግንብ በሐሜአ ግንብ እስከ በጎቹ በር ድረስ ሄዱ። በዘበኞቹም በር አጠገብ ቆሙ። እንዲሁ ሁለቱ የአመስጋኞቹ ክፍሎች በእግዚአብሔር ቤት ቆሙ። ከእነርሱም ጋር እኔና የአለቆች እኩሌታ ነበርን። ካህናቱም ኤልያቄም፣ መዕሤያ፣ ሚንአሚን፣ ሚካያ፣ ኤልዮዔናይ፣ ዘካርያስ፣ ሐናንያ መለከት ይዘው መዕሤያ፣ ሰማዕያ፣ ኤልየዜር፣ ኦዚ፣ ዮሐናን፣ ሚልክያ፣ ኤላም፣ ኤዝር መዘምራኑም በታላቅ ድምፅ ዘመሩ። አለቃቸውም ኢይዝራእያ ነበረ። እግዚአብሔርም በታላቅ ደስታ ደስ አሰኝቶአቸዋልና በዚያ ቀን ትልቅ መሥዋዕት አቀረቡ፣ ደስም አላቸው። ሴቶቹና ልጆቹም ደግሞ ደስ አላቸው። ደስታቸውም በኢየሩሳሌም ከሩቅ ተሰማ። የይሁዳም ሕዝብ በአገልጋዮቹ ካህናትና ሌዋውያን ደስ ስላላቸው የካህናቱንና የሌዋውያኑን ዕድል ፈንታ እንደ ሕጉ ከከተሞች እርሻዎች ያከማቹ ዘንድ ለቀዳማያት ለአሥራትም በየዕቃ ቤቶቹ ላይ በዚያ ቀን ሰዎቹን ሾሙ። እነርሱም መዘምራኑንና በረኞቹን የአምላካቸውን ሥርዓት የመንጻታቸውን ሥርዓት እንደ ዳዊትና እንደ ልጁ እንደ ሰሎሞን ትእዛዝ ጠበቁ። በዳዊትም ዘመን አሳፍ የመዘምራን አለቃ ነበር። እነርሱም እግዚአብሔርን በዜማ ያመሰግኑ ነበር። እስራኤልም ሁሉ በዘሩባቤልና በነህምያ ዘመን ለመዘምራኑና ለበረኞቹ ፈንታቸውን በየዕለቱ ይሰጡ ነበር። የተቀደሰውንም ነገር ለሌዋውያን ሰጡ።
ሌዋውያኑም ከተቀደሰው ነገር ለአሮን ልጆች ሰጡ። ምዕራፍ 13። እስራኤላውያን ከአሕዛብ መለየታቸው። በዚያም ቀን የሙሴን መጽሐፍ በሕዝቡ ጆሮ አነበቡ። አሞናውያንና ሞዓባውያንም ወደ እግዚአብሔር ጉባኤ ለዘላለም እንዳይገቡ የሚል በዚያ አገኙ። የእስራኤልን ልጆች በእንጀራና በውኃ አልተቀበሏቸውምና ይረግሟቸውም ዘንድ በለዓምን ገዝተውባቸዋልና። ነገር ግን አምላካችን እርግማኑን ወደ በረከት መለሰው። ሕጉንም በሰሙ ጊዜ ከእስራኤል ጋር የተደባለቀውን ሕዝብ ሁሉ ለዩ። ከዚህም አስቀድሞ በአምላካችን ቤት ጓዳዎች ላይ ተሹሞ የነበረው ካህኑ ኤልያሴብ ከጦቢያ ጋር ተወዳጅቶ ለሌዋውያን ለመዘምራንና ለበረኞቹ እንደ ሕጉ የተሰጣቸውን የእህሉን ቁርባንና ዕጣኑን ዕቃዎቹንም የእህሉንና የወይኑን የዘይቱንም አስራት ለካህናቱም የሆነውን ቀዳማያቱን አስቀድሞ ያስቀመጡበትን ታላቅ ዕቃ ቤት አዘጋጅቶለት ነበር። እኔ ግን በባቢሎን ንጉሥ በአርጤክስስ በ32ኛው ዓመት ወደ ንጉሡ ሄጄ ነበርና በዚህን ጊዜ በኢየሩሳሌም አልነበርሁም። ከጥቂት ዘመንም በኋላ የንጉሡን ፈቃድ ለመንሁ፣ ወደ ኢየሩሳሌምም መጣሁ። ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ዕቃ ቤቱን በማዘጋጀት ያደረገውን ክፉ ነገር አስተዋልሁ፣ እጅግም አስከፋኝ። የጦቢያንም የቤቱን ዕቃ ሁሉ ከዕቃ ቤት ወደ ውጪ ጣልሁ። ዕቃ ቤቶቹንም እንዲያነጹ አዘዝሁ። የእግዚአብሔርን ቤት ዕቃዎች፣ የእህሉንም ቁርባን፣ ዕጣኑንም መልሼ በዚያ አገባሁ። ለሌዋውያንም ፈንታቸው እንዳልተሰጠ የሚያገለግሉትም ሌዋውያንና መዘምራን እያንዳንዱ ወደ እርሻው እንደሄደ ተመለከትሁ። እኔም የእግዚአብሔር ቤት ስለምን ተተወ ብዬ ከአለቆቹ ጋር ተከራከርኩ። ሰበሰብኋቸውም፣ በየስፍራቸውም አቆምኋቸው። ይሁዳም ሁሉ የእህሉንና የወይኑን የዘይቱንም አስራት ወደ ዕቃ ቤቶች አመጡ። በዕቃ ቤቶቹም ላይ ካህኑን ሴሌምያን ጸሐፊውንም ሳዶቅን ከሌዋውያኑንም ፈዳያን ሾምሁ። ከእነርሱም ጋር የመንታ ልጅ የዘኩር ልጅ ሐናን ነበረ። እነርሱም የታመኑ ሆነው ተገኙ። ሥራቸውም ለወንድሞቻቸው ማከፋፈል ነበረ። አምላኬ ሆይ ስለዚህ አስበኝ፣ ለእግዚአብሔርም ቤት ያደረግሁትን ወሮታዬን አታጥፋ። በዚያም ወራት በይሁዳ በሰንበት ቀን የወይን መጭመቂያን የሚረግጡትን ነዶም የሚከምሩትን የወይኑን ጠጅ የወይኑን ዘለላ በለሱንም በልዩ ልዩ ዓይነት ሸክም ልዩ ልዩ ዓይነት ሸክም በአህዮች ላይ የሚጭኑትን በሰንበትም ቀን ወደ ኢየሩሳሌም የሚያስገቡትን አየሁ። ገበያም ባደረጉበት ቀን አስመሰከርሁባቸው። ደግሞም በእርሷ የተቀመጡ ነበሩ። እነርሱም ዓሣዎችን ልዩ ልዩ ዓይነት ሸቀጥ አምጥተው በሰንበት ቀን በኢየሩሳሌም ለይሁዳ ልጆች ይሸጡ ነበር። ከይሁዳም አለቆችና ታላላቆች ጋር ተከራከርሁና እንዲህ አልኋቸው፣ ይህ የምታደርጉት ክፉ ነገር ምንድን ነው? የሰንበትንስ ቀን ታረክሳላችሁን? አባቶቻችሁ እንደዚህ አድርገው አልነበረምን? አምላካችንስ ይህን ክፉ ነገር ሁሉ በእኛና በዚች ከተማ ላይ አምጥቶ አልነበረምን? እናንተስ ሰንበትን በማርከሳችሁ በእስራኤል ላይ መዓትን ትጨምራላችሁ። ከዚህ በኋላ ሰንበት ከመግባቱ በፊት በኢየሩሳሌም በሮች ድንግዝግዝታ በሆነ ጊዜ በሮቿ እንዲዘጉ ሰንበትም እስኪያልፍ ድረስ እንዳይከፈቱ አዘዝሁ። በሰንበትም ቀን ሸክም እንዳይገባ ከብላቴኖች በአያሌዎቹ በሮቿን አስጠበቅሁ። ሁሉም አንድ ወይም ሁለት ጊዜ ከኢየሩሳሌም ውጭ አድረው ገበያ አድርገው ነበር። እኔም አስመሰከርሁባቸውና ከቅጥሩ ውጪ ለምን ታድራላችሁ? እንደገና ብታደርጉት እጆችን አነሳባችኋለሁ አልኋቸው። ከዚያም ጊዜ ጀምሮ በሰንበት ቀን እንደገና አልመጡም። ሌዋውያኑም ራሳቸውን እንዲያንጹ መጥተውም በሮቹን እንዲጠብቁ የሰንበትንም ቀን እንዲቀድሱ ነገርኋቸው። አምላኬ ሆይ ስለዚህ ደግሞ አስበኝ፣ እንደ ምሕረትህም ብዛት ራራልኝ አልሁ። ደግሞም በዚያ ወራት የአዞጦንንና የአሞንን የሞዓብንም ሴቶች ያገቡትን አይሁድ አየሁ። ከልጆቻቸውም እኩሌቶቹ በአዞጦን ቋንቋ ይናገሩ ነበር፣ በሌሎች ሕዝብ ቋንቋ የሚናገሩም ነበሩ፣ በአይሁድም ቋንቋ መናገር አያውቁም ነበር። እነርሱንም ተቈጣኋቸው፣ ረገምኋቸውም። ከእነርሱም አያሌዎቹን መታሁ፣ ጠጉራቸውንም ነጨሁ።
እንዲህም ብዬ በእግዚአብሔር አማልኋቸው። ሴቶች ልጆቻችሁን ለወንዶች ልጆቻቸው አትስጡ፣ ሴቶች ልጆቻቸውንም ለወንዶች ልጆቻችሁ አትውሰዱ። የእስራኤል ንጉሥ ሰለሞን በዚህ ነገር ኃጢአት አድርጎ የለምን? በብዙ አሕዛብም መካከል እንደ እርሱ ያለ ንጉሥ አልነበረም። በአምላኩም ዘንድ የተወደደ ነበረ። እግዚአብሔርም በእስራኤል ሁሉ ላይ አንግሶት ነበር። እርሱንም እንኳ እንግዶቹ ሴቶች አሳቱት። እንዲሁ እንግዲህ ይህንን ሁሉ ታላቅ ክፋት ስትሰሩ፣ እንግዶችንም ሴቶች በማግባት አምላካችንን ስትበድሉ አንስማባችሁ። ከዋነኛውም ካህን ከኤልያሴብ ልጅ ከዮዳሄ ልጆች አንዱ ለሖሮናዊው ለሳንባላጥ አማች ነበረ። ከእኔም ዘንድ አባረርሁት። አምላኬ ሆይ፣ ክህነትን የካህናትንና የሌዋውያንንም ቃል ኪዳን ስላፈረሱ አስባቸው። ከእንግዳ ነገርም ሁሉ አነጻኋቸው። ለካህናቱና ለሌዋውያኑም ለእያንዳንዳቸው በየሰሞናቸው በየጊዜውም እንጨት ለሚሸከሙ ሰዎች ቁርባን ለበኵራቱም ሥርዓት አደረግሁ። አምላካችን ሆይ በመልካም አስበኝ።